አመሰግናለሁ። ዛሬ የወከልኩት ቁስ ውሃን ነው። ውሃን የወከልኩበት ዋነኛ ምክንያቴ ደግሞ የሰው ልጅ እኛ አካላችን፣ ምድራችን፣ በተለይ ደግሞ አእምሯችንና ልባችን ከውሃ ስለተሰራ ነው። ውሃ የሚገርሙ ሶስት ባህሪያቶችን አውጥቼ እነግራችኋለሁ። የመጀመሪያው ባህሪ ውሃ neutral ነው። Neutral ማለት positive አይደለም፣ negative አይደለም። ልክ እንደኛ እንደ ሰው ልጆች ስንፈጠር ጥሩ፣ መጥፎ፣ ሰነፍ፣ ጎበዝ፣ ሀብታም፣ ድሃ አልነበርንም። እንዴት ሆንን ካልን ሁለተኛው የውሃ ባህሪ ይመልስልናል። ሁለተኛው የውሃችን ባህሪ ምንድን ነው? ውሃ እርስ በርሱ የመያያዝ ጠንካራ ኃይል አለው። እንዲሁም ደግሞ ውሃ ከእቃው ጋር፣ ይሄ ውሃ ከሃይላንዱ ጋር የመያያዝ አቅም አለው። ስለዚህ እኛ ከማህበረሰባችን፣ ከትምህርት ቤታችን፣ ከጓደኞቻችን፣ ከተለያዩ ሰዎች ተገንብተናል። እኛን እኛ ያረጉን እነሱ ናቸው። እኛ ራሳችንን የምንገልጸው በእነሱ በሰጡን ልክ ነው። ስለዚህ ትምህርት ቤት እኛን ሲያስተምረን ጎበዝ ነህ ካለ ሀሳባችን ምን ይሆናል? ጉብዝና፣ ስሜት ጉብዝና፣ ስራ ጉብዝና፣ ውጤት የጎበዝ። ይሄ አይመጥነኝም ካላችሁ ማህበረሰባችሁ፣ ትምህርት ቤታችሁ፣ እናንተን የሰሯችሁ ሰዎች ይሄ ከዚህ በላይ ይገባኛል ካላችሁ የውሃ ሶስተኛ ባህሪ አለ። ውሃ ከፈሳሽነት ወደ ጋዝነት መቀየር ይችላል። ውሃ የሚቀየረው በምንድን ነው? በከፍተኛ ሙቀት ነው። 100 ሴንቲግሬድ ድረስ ውሃን ማሞቅ አለብን ለመቀየር። ስለዚህ ለውጥ ቀላል ነው አይደለም። ለውጥ ከባድ ነው፣ ግን ይቻላል። ሌላኛው የውሃ ማጣሪያ መንገዶች ናቸው። ውሃን በሶስት መንገድ እናጠራለን። ውሃን እናዘቅጣለን፣ ቁጭ አድርገን ይዘቅጣል አይደል? ከዛስ እናጠለዋለን፣ ከዛ እናፈለዋለን። ስለዚህ እኛ በህይወታችን ውስጥ ማዝቀጥ ያለብን አመለካከት፣ አስተሳሰብ፣ እምነቶች አሉ። አልችልም ባይነትን በህይወታችን መዝቀጥ አለበት። ሰነፍ ስንፍናችንን በህይወታችን ማዝቀጥ አለብን። ይቻላልን ብቻ አጥርተን ማውጣት አለብን። ህይወታችን ውስጥ የሚጠቅሙን ሰዎች አጥርተን ማውጣት አለብን። ከዛስ እናፈለዋለን። ሲፈላ ታዲያ እኛ ካለንበት ከሃይላንዳችን ወጥተን መጽሐፍ በማንበብ፣ አዳዲስ ሰዎችን በመተዋወቅ፣ ህልማችንን የምናሳካበትን ነገር በመስማት፣ እሱም በመፈለግ ነው። ለውጥ ቀላል አይደለም፣ ግን ይቻላል። አዳዲስ ልምዶቻችንን ስናካብት፣ ስንሰራ የምናሸንፈው መጀመሪያ ራሳችንን ነን። እኛ ራሳችንን ካሸነፍን ማንም አያሸንፈንም፣ ማንም አይጥለንም። እንነሳለን። ኢትዮጵያ ትልቅ ናት፣ ትልቅ ትሆናለች፣ ይቻላል።